ይህን እድል ለምን አልጠቀምበትም? ሽማግሌው እንደሆነ አይመጣም።
አባቱ እንደሚሄድማ አየዋለሁ ዛሬ። አንቺ ነሽ? አይዞሽ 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 ሚሚዬ፣ እስኪ ትንሽ እንውጣ። ሚሚ ተነሽ እንጂ። ኧረ እባክሽ ተነሽ እንውጣ። ወይኔ ኧረ ተነሽ በእናትሽ። አይዞሽ አይዞሽ አይዞሽ።
ምንድን ነው ቤቱ ምስቅልቅሉ ወጥቷል። አንተም ደንግጠሃል።
ምን ይመስላል?
ምን አውቃለሁ።
አንተ ግን አይምሮ ምን አለ ልክ እንደ ምላስ ቢበስል።
እችን ልጅ መቀጥቀጡ ግን አልበዛም? ቆይ ብትሞትብንስ?
ምን ነው መግደል ብርቅ ነው እንዴ?
አዎ ብርቄ ነው።
ከሆነ መሄድ ነው።
ወድጄ ይመስልሃል?
ስናስገድድ አላስታውስም።
ለሴት ያልተመለሳችሁ እኔን እንደማትምሩኝ ስለገባኝ ነው። ጭራዬን ቆልቼ አርግ የምትሉኝም በሙሉ ማረገው።
ጥሩ፣ እሱን ማወቅ ራሱ አንድ ነገር ነው። ሂድ።
የት?
ስራ አልቋል።
ምኑ ነው የሚያልቀው? ልጅቷ ልጁ ያለበትን መች ጠቆመች?
ጠቁማለች።
እንዴ መቼ?
ቅድም ኃይሉ እንበተን ስላለ ሂድ በቃ።
እሺ ብሬስ?
ገንዘቡ ነገ ይገባልሃል።
እሷስ?
የእሷም ጉዳይ ነገ ያልቃል። ስለዚህ ዛሬ አታስፈልግም። ሂድ።
እሺ ቢያንስ ገብቼ እህል ነገር ልብላ።
ሂድ አልኩህ እኮ። ኃይሉ አጸዳዳ ብሎኛል።
ታዲያ ይኸው ነገ ብሬ ይግባ።
ሂድ ሂድ፣ ይገባላል።
ምነው አላዛር፣ የጠፋብህ ነገር አለ
የለም።
እንዴ? እና ምንድን ነው አይንህ እኮ እየተቅበዘበዘ ነው።
ምን አልኩሽ?
ምን ሆነ ነው ግን? ሰሞኑን እኮ ልክ አይደለህም።
ትንሽ ስራ በዝቶ አስጨንቆኝ ነው።
እንዴ አረጀህብኝ እንዴ? ስራህን እንደሆነ ለቶማስ ሰጠህ፣ አንተ ጡረታ ወጥተሃል። የምን መጨናነቅ ነው?
ቢሆንስ እየሄድኩ እያገዝኩት እያየሽኝ አይደለ?
እና ቆጣው ምናምን ተኔ ፍቅር ይልቅ ከከተማ ወጥተን እንዝናና እሺ በለኝ።
ማርታ፣ ስራ ላይ ነኝ አልኩሽ እኮ።
ለካ ይሄን አግኝተህ ነው እምቡር እምቡር የምትለው። እኔም እዘጋጅልሃለሁ። ታዲያ ምን ችግር አለው? ይችን ደግሞ መሰሪያ ያሳያታለሁ። እኔ ማርታ አይደለሁም።
እና ምን ልታረግ ነው? ሰውየው ብራችንን ይዞ ከጠፋ 2 ዓመት ሆነ።
እኔ እሱን መፈለግ በጣም ሰለቸኝ። ሌላ አማራጭ ካልፈለግኩ በስተቀር አይሆንም።
ምን አይነት አማራጭ ነው? ብሩ እኮ ብዙ ነው ከበደ።
ምን አውቄ፣ ካልሆነ ሌላ ብድር ውስጥ መግባት ነዋ።
የምን ብድር ነው የምትለው? አናት ድረስ አላለ እንዴ እዳ ያለብህ?
ሌላ አማራጭ ካለ ንገረኝ።
እሱማ የለኝም፣ ግን ማን ያበድራል?
አራጣ።
በል በል አትነካካ። ህይወትን ማሳዝ እኮ ነው እሱ ነገር።
መስጠት ካለብኝ እሰጣለሁኝ እንጂ አይኔ እያየ ቤተሰቦቼ ሜዳ ላይ አልበተናቸውም።
ተው እንጂ ከቤ፣ ተረጋግተህ ቆም ብለህ አስብ።
ቆም ብዬ 2 ዓመት አሰብኩ። ምን አመጣሁ? ንገረኛ፣ ንገረኝ።
እሱማ ልክ ነው። አራጣ መበደር ቀላል አይደለም ብዬ እኮ ነው።
አውቃለሁ። ምንም ምርጫ የለኝም፣ ግን መበደር አለብኝ።
ይሻላል።
ምንም ማድረግ አልችልማ።
እንኳን እኛ እኮ customer ብላ ስጠይቅ ነበር። ግን ደህና ነሽ?
ደህና ነኝ።
እኔማ አንቺም ሜሉም ስጠፉ ምን ተፈጠረ ብዬ በጣም ጨንቆኝ ነበር።
ባልነበርኩበት ሰዓት የተፈጠረ ነገር አለ?
አረ የለም፣ ሁሉም መስራት ያለበት እኮ በደንብ ያውቃል።
በቃ ለዛሬ ዘጋጉና ወደ ቤታችሁ። አይ ምንም፣ ቤቱን ስለምፈልገው ነው።
አልመሸም?
ደህና መሸሽ።
የት ነው ያመሸሽው?
ነገሮችን ሳስተካክል ነበር።
የምን ነገር ነው ደግሞ የምታስተካክዪው?
አረብ ሀገር ልሄድ ነው።
እሰይ እቺ ጥሬ ያሉ ምን ማለት ነው? አረብ ሀገር ልሄድ ማለት?
እዚህ ምንም አልሰራም። ትምህርቴንም ያው እንደምታየው እየደጋገሙ መውደቅ ነው። እንደ ሰው ደግሞ የሀብታም ልጅ ሆኜ መንቀሳቀሻ ገንዘብ አልተሰጠኝ። ብትሰጡም ለውድ ልጃችሁ ላይ አብስራ እንጂ ለእኔ ለከንቷ ማን ይሰጠኛል?
አንቺ ልጅ ስርዓት ያዥ። አረብ ሀገር ልሄድ ትላለች እንዴ? አርፈሽ ቁጭ በይ።
የምሬን ነው ማየ፣ process ኡን ጀምሬያለሁ።
ምንድን ነው ያልሽው?
Process ኡን ጀምሬያለሁ።
አታደርጊው።
አድርጌዋለሁ። አይዞሽ፣ ትንሽ ባስቸግርሽ ነው።
እናንተ ሰዎች ልታሳብዱኝ ነው እንዴ? ምን አድርጊ ነው የምትሉኝ? ምን ልሁንላችሁ?
እማ ተረጋጊ እንጂ።
ምን ነው የምረጋጋው? ምን ለመሆን ነው አረብ ሀገር ልሄድ የምትዩ?
እና ምን ላድርግ? ከግቢ ተባረርኩ፣ ስራ የለኝ። እናንተም ደግሞ እንደ ልጃችሁ አታዩኝም። ስኬታማ ስላልሆንኩኝ ታገሉኛላችሁ።
በቃ ብሄድ ነው የሚሻለው።
ትሰሚኛለሽ? ይህን ነገር ካሁን በኋላ በሰማ ውርድ ከራስሽ።
ምን እያልሽኝ ነው እማዬ?
ተናገርኩ እንግዲህ።
አይዞሽ። የት ሄዳ ነው እናትሽ? አልነገረችሽም?
ምንም አልነገረችኝም።
ስልኳም እኮ አይሰራም። የት እንደሄደች አልነገረችሽም?
እኔ እንጃ።
ተይ፣ እርግጠኛ ነሽ?
አዎ።
በቃ ነይ እንግባ ወደ ቤት።
ናፍቅሽኝ እኮ ሜሉ። እውነት በእኔ ጨክነሽ ነው? እንዴት ታስቻለሽ ግን?
አንተ በፍቅር አብደሃል። እኛ እዚህ ስንት ችግር ከቦናል።
እጭ አሁን ደግሞ ምን ተፈጠረ?
ለመሰልቸትም ተዳርሰናል።
እማዬ እባክሽ ትንሽ ጊዜ ብቻ ስጪኝ።
ጊዜ የለንማ። እዚህ የቤቱ ዕዳ ደርሶ ተጨናንቀናል። እህትክ በዚህ አረብ ሀገር ካልሄድኩ ብላ አስጨንቃናለች።
ምን ትርሲት ናት የምትሄደው?
አዎና፣ ይኸው process ጀምሬያለሁ ብላ አረፈችው።
እንዴ አብዳለች እንዴ? ምን ልትሆን ነው የምትሄደው እዛ?
እሱን እንደ ታላቅ ወንድም ራስህን ጠይቀው።
በጣም ተናንቀናል።
መጣልኝ እኔ ጌታ።
ምነው ሆቴል ስገባ ሰው የለም፣ ጭር ብሏል። በሰላም ነው?
ሆቴል ልመጣ ነው ስትለኝ ብቻችን እንድንሆን ብዬ ሁሉንም ሸኟቸው። አዘግቼዋለሁ። ዛሬ እኔ እናንተ ብቻ ነን። እሺ።
አስፈላጊ አልነበረም።
ለምን?
የመጣሁት ከሌሎቹ የሰማሽውን እውነት ላረጋግጥልሽ ስለሆነ።
ተው።
የቀረብኩሽ ለዓላማዬ ነው።
እባክህ ተው።
የቀረብኩሽ ያገባሁሽ የቤተሰቤን ንብረት ለማስመለስ ብቻ ነው።
ሮቢ በእናትህ አትዋሽ።
ውሸት የነበረው ትዳራችን ነበር።
ትወደኛለህ አውቃለሁ።
መጀመሪያም ወጥመድ ነበር እያልኩሽ ነው። አልወድሽም።
አውቀህ ነው፣ ውሸትህን ነው።
አዎ ሳገኝሽ፣ ሳገባሽ፣ አብሬሽ ሳድር አንቺን አንድ እርምጃ ለመቅደም ነበር።
ቆይ ፍቅራችን ውሸት ነበር እያልከኝ ነው?
አዝናለሁ። ይህን ሆቴል በስሜ አዞሬዋለሁ። ስለዚህ ከዚህ በኋላ እዚህ መምጣት አያስፈልግሽም። አዎ ይሄ ደግሞ የበቀሌ አንድ መንገድ ነበር።
ኧረ በፈጠረ ሮቢ፣ ሌላ ሰው እየመሰልከኝ ነው።
ሁኚ።
ቆይ ይቅር ብለህ እድል ብሰጥህ ወደ እኔ አትመጣም?
ወደኋላ የሚያስመልስ ነገር የለም።
ሮቢ አፈቅርሃለሁ።
እኔ ጋር ግን ፍቅር የለም።
የምር አትወደኝም? ልመንህ?
ቃል፣ አንድ ነገር መርሳት የሌለብሽ የጠላቴ ልጅ መሆንሽን አትርሽ። ከጠላቴ ልጅ ጋር ደግሞ ምንም አይነት ትዳርም ጋብቻም አያስፈልግም። ይቅርታ።
እቺ ደግሞ ምን ትሰራለች?
ባሏን ተከትላ መታ ልታጋልጠን ስትል ነው ያዝኳት።
በል ሞገስን አሰናብተው፣ ሌላ ሰው አግተን ቤቱን እንዳንሞላው።
አሰናብቼዋለሁ። ነገ ብር ይገባልሃል ብዬዋለሁ።
ጥሩ አይደለም።
አዎ።
ትንሿ እመቤት እንዴት ነው ሀሳብሽን አልቀየርሽም? የእውነት አደነኩሽ። በዚህ ልክ የተደፋፈረኝ ስቃይን የተቋቋመው ሰው የለም። ግን የባሰ ጠንከር ብዬ ነው እንድመጣብሽ ያደረግሽ። 2 ቀን ጠብቀን አይ ካለ አለበለዛ ሬሳሽን ነው ማሳቀፍሽ።
አይዞሽ፣ ከዚህ እንወጣለን። እንዴት አድርገን? ቆይ ምንድን ነው የሚፈልጉት? ሮቤል ማለት ረጅም ነው ታሪኩ። ሰኒ፣ ከዚህ ለመውጣት ማሰብ አለብን። እንዴት አድርገን? አላውቅም፣ ግን ራስሽን አዘጋጂ።
አባ ተረጋጋ እንጂ።
ምንድን ነው የምረጋጋው? ጨርሼ ልሄድ ነው እያለች እንዴት ነው የምረጋጋው?
ተረጋጋና እናውራ አባ።
እስቲ ተረጋጋ።
ዝም በይ አንቺ። እስከ ዛሬ ሰምቼሻለሁ። አሁን የኔ ተራ ነው። እሺ።
እንዲህ በመሆን ምን ይገኛል?
ቆይ እስኪ ምን ጎሎሽ ነው ልሂድ የምትይው?
ምን አለኝ አባ፣ ሴት ልጅ እኮ ነኝ። እድሜ ቆሞ አይጠብቀኝም። ቶሎ ቶሎ ሰርቼ ራሴን መለወጥ አለብኝ።
እዚህ ምን ያዘሽ? ንገረኛ፣ እዚህ ምን ያዘሽ?
አባ እባክህ እያወቅህ አታድክመኝ።
ቆይ እኔ አላሳዝናችሁም? አባትነቴን ኃላፊነቴን ዘነጋችሁት እንዴ?
አባ እባክህን ረጋ በልና እናውራ።
ይኸው ማንም ሰው ከዚህ ቤት ንቅንቅ አይልም። ቤቱን ያፈረስኩት እኔ ነኝ አይደለ? እኔ ራሴ አስተካክሏለሁ። አንድ ሰው ከዚህ ቤት አይነቃነቅም።
አልሄድም።
ሁሉ ሰላም ነው? ቤት ውስጥ ያለው ነገር ልክ አልመሰለኝም። ችግር አለ እንዴ?
እያየሽ አይደል እንዴ? ምንም አዲስ ብትሆኚ መቼም ይሄን የሚያክል የሞቀ ቤት እንደዚህ ቅዝቅዝ ሲል መገመት አይከብድሽ።
እንጃ ብቻ ልቤ ተጣልቶ ይሆን ብሎ ሰግቶብኛል።
ልክ ነሽ፣ ተጣልተናል።
ምን ነው ቃልዬ፣ ያን የመሰለ የሚያስቀና ፍቅር ምን ነካችሁ?
ፍቅር መኖሩንም እንጃ።
እሺ ተነሽ፣ በቃ ትንሽ ቁርስ ብይ።
ልቆይ።
ኧረ ትንሽ ቅመሺ። ሰሞኑን ምንም ምግብ እየበላሽ አይደለም።
ልቆይ ያልኩሽ አይደል እንዴ? አታስጨንቂኝ በቃ።
እሺ።
ጋሼ።
ሹክክ ብለሽ ትገቢያለሽ። ብዙ አንድ ቤት አይደል እንደ የምንኖረው? ሹክክ እያልሽ ነገር ያለ ለምን ታስመስያለሽ? ሰምተሽኛል አይደል?
ጋሼ ስናወራ እንዳሰማን ብዬ እኮ ነው።
የምናውቀው ነገር እንዳለ ለምን ታስመስያለሽ? ምን ነካሽ?
እውነቶትን እኮ ነው።
ምን ፈለግሽ?
ምን ላድርግ ጋሼ፣ ፈራሁ።
ያን ያክል እንኳ ደፋር አትሆንም። እሺ አትፍሪ።
ዝም አሉ እኮ ጋሼ። ለፖሊስ የሰጧት መስሎኝ ነው። ካልሆነ እኔ ከዚህ ቤት ልውጣ። ጭንቀት እኮ ገደለኝ። ምን ላድርግ ጋሼ? በተኛሁበት እኮ መታ እንዳታንቀኝ እየፈራሁ ነው።
ብዙ እባክሽ ተረጋጊ። እኔ ያለሁ አይደል እንዴ አንድ አልጋ ላይ አብሬያት እየተኛ ያለሁት?
አይ ጋሼ፣ እርሶ ምንም የማያደርጉ ከሆነ ይቅርብኝ።
ምኑ ነው የሚገርምሽ?
እዚህ ቤት መስራቴ ነው።
በብልሃት ከህይወታችን ካላስወጣናት አንድ ላይ ነው የምታጠቃን።
ምን እያሰቡ ነው?
መጀመሪያ ንብረት እንዳትጠይቅ ማሸሽ አለብን። ከዛ እሷን መጋፈጣት። ተረዳሽኛል? ይልቅ ስታጸጂ ስልክሽን ፈልጊው፣ የት እንዳስቀመጥኩ አጣሁት።
እንዲህ ጋሼ ምን ማለቶት ነው? ማርታ ብታገኘውስ?
ፈልጊውና ሳታገኘው መልሰሽ አምጪልኝ። እሺ?
እግዚአብሔር ይመስገን።
ዛሬ?
አዎ አልገባችም።
ምንድን ነው የተፈጠረ ችግር አለ?
እኔ እንጃ አላውቅም።
እሺ ቃል ነገር
ቃልም ከገባች ቆየች።
አልገባኝም። የሆነ የምታውቂው ነገር አለ?
እንደሰማሁት ወሬ ከሆነ ሆቴሉ ሌላ ሰው ሳይገባ አይቀርም።
ኧረ እባክሽ።
አዎ ግን ስራውን ለትንሽ ጊዜ እዚሁ ቀጥሎ
ምን ሆኖ ነው?
ከምር እኔ ምንም አላውቅም።
እሺ thank you። እዚህ ምን ትሰራለህ?
ጉዳይ አለ።
እዚህ የሚያመጣ ምን ጉዳይ አለክ?
እሱ አንተን አይመለከትም።
ጉዳይ ሜላት ከሆነች ይመለከተኛል።
ለእሷም ቢሆን ካላረፈድክ።
አይዞ ከዚህ በኋላ አላረፍድባትም።
ጥንቱን ነበር እንጂ መጥኖ መደቆስ ሲባል አልሰማህም?
ትሰማኛለህ? ስህተቴን አምኛለሁ። ሰው በሚያስፈልገ ሰዓት ከጎኑ አልነበርኩም። ያ ማለት ግን አንተን ልክ አያደርግም።
ልክ መሆን አለመሆኔን አንተ አትነግረኝም፣ እሷ እንጂ።
ከዚህ በኋላ ከአጠገቧ ትርቃለህ። አይ ካልክ ግን አንላቀቅም።
አትድከም። ሜላትን የመተው ሀሳብ የለም።
እሱ እናያለን።
እናያለን።
ቢዋ እና በዋ አወራርጇ እኔ ምን ላድርግሽ? እሺ እናትሽ የት እንደሄደች አታውቂም?
ነይ እስኪ አንቺ ምን እየሰራሽ ነው? ሱስር
ምንም።
እና ምንድን ነው የሚያልፈለፍልሽ?
አይ ምንም ፈልጌ አይደለም።
ታዲያ ምን ያደናብርሻል?
ምንም።
እናትሽ እንዴት ናቸው?
ደህና ናት። ፈጣሪ እድሜና ጤና ጨምሮ ይስጣቸው።
አሜን። እናትሽን ትወጃቸዋለሽ አይደል?
እናቱን የሚጠላል እንዴ?
እኔ አልወዳትም። ለምሳሌ
ኧረ እኔስ እወዳታለሁ።
ከወደድሻት አርፈሽ ብትቀመጪ አይሻልሽም?
ምነው እትዬ፣ ምን አደረግኩ?
የማይመለከትሽ ነገር ውስጥ እየገባሽ ነገር እያበላሸሽ ነው።
እኔ እትዬ?
አዎ አንቺ።
ምን አደረግኩ እትዬ? ምን አደረግኩኝ?
ከባሌ ጋር ያደረግሽውን ነገር በደንብ አውቃለሁ። ትሰሚኛለሽ? እዛና እዛ ነገር አትወስድሳለሁ ብትይ ለመሞት አንድ ሐሙስ የቀራት እናትሽ ነው የምደፋልሽ የማጋድምልሽ እንጂ መቼም የሰራሁትን አይተሻል አይደለ? አንድ ሳምንት የቀራትን እናትሽን እዛው ነው አንቺንም እናትሽንም ሬሳችሁን የማጋድመው። ይትጫው እማትረባ ከማን ጋር እንደምትሳፈጭ አልገባሽም። አናትሽን በቅበጥ ነው።
የሆነ ነገር እየፈለኩ ነው ትላለች እንዴ? አይት
ለምን ትንሽ አበላ? እንቅልፍ ያስፈልጋል።
ዛሬ እንገባለን። ከዚህ በላይ ምንም የምንጠብቀው ነገር የለም።
ቅዱስ፣ መግባት አንችልም። ትናንት ነው እኮ የነገርኩ።
የሺን ሳልይዛት ከዚህ ንቅንቅ አልልም።
የራስ ጉዳይ። ከዚህ በኋላ ህይወቴን አደጋ ላይ መጣል አልፈልግም።
ወደ ነው?
አታስፈራራኝ። ማርታ ወይ ኃይሉ ይህንን ነገር ማድረጌን ቢያውቁ ካንተ በላይ ነው የሚቀጡኝ።
እና ለምን ተስማማ?
ምንም ብር ብወድ አይምሮ አለኝ። ሴትዮዋን ሲያንገላቷት ማየት አይምሮዬን ያመኛል።
አታሽቃብጥ። ከፈለክ መሄድ ትችላለህ። እኔ ዛሬ አመሻሽቼም ቢሆን መግባት አይቀርም።
ምንድን ነው አማቼ?
እባክዎት እናቴን ያሳዩኝ።
በፎቶ አይተሃት አልጠገብክም እንዴ? ለነገሩ እናትህም ትጠገባለች።
ከእኔ ምንድን ነው የሚፈልጉት? ለምንድን ነው እናቴን የማይሰጡኝ? ለምንድን ነው ሜላትንስ የማይለቋት?
ከሜላት ምንም የለኝም። ወንድሟን ነው የምፈልገው።
እና እሷን ልቀቋታ።
እሷ ማጥመጃዬ ናት። ወንድሟ የወሰደውን እስኪመልስ የኔ ማጥመጃ ናት።
እሺ ከእኔ ምንድን ነው የሚፈልጉት?
አንደኛው አፍህን እንድዘጋ ነው። እኛ ደግሞ በቅርቡ ቤተሰብ እንሆን ነው። ልጄን ለማግባት ተዘጋጅ። በቅርቡ ትፋታለች።
ቆይ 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 ቆይ፣ ምን አሉ? ሮቤልን አፋተው ለእኔ ሊድሯት ነው?
በትክክል ሰምተኛል።
የማይመስል ነገር።
ውዴታ ሳይሆን ግዴታ ነው። ተግባባን?
አልተግባባንም።
ስማ ልጅ ቶማስ፣ ልጄን ታገባታል።
አላገባት።
እንግዲያውስ አባትህን ወደ እስር ቤት እንወረውረዋለን ማለት ነው። ነፍሰ ገዳይ አባትህን እስር ቤት አስገባዋለሁ። እብዷ እናትህ ብቻዋን ትቀራለች። እንጀራ ወንድምህን እየተከላከልክለት ነው።
ቶማስ እዚህ ምን ትሰራለህ? ከዚህ ሰውዬ ጋር ምንድን ነው ያለ ችግር?
አንተ እዚህ ምን ትሰራለህ? አውቃለሁ፣ በደንብ አውቃለሁ።